Hello፣ ጤና ይስጥልን። እንዴት አላችሁ? ሁሉ ሰላም ነው? ይሰማል? ይሰማል ወይ? ይቅርታ በጣም። Hello hello፣ ሰላም ነው? ያሬድ ሰላም ብያለው። አንሾ ሰላም ሰላም ሰላም። ናኦሚ ሰላም ብያለው። ያሬድ፣ አንተ ስለምትሰማ ነው እኮ የምናወራው። አንተ ስለ ፖለቲካም ስለ መንፈሳዊም ሲወራ ትሰማለህ። በጣም በጣም ጥሩ አድማጭ ነህ። ሽልማት ብኖረን የጥሩ አድማጭ አንተን ነው የምንሸልመው። እኔ አሁን እንዳንተ ማልወደው ጋር ሄጄ አልሰማም። የምወደውን ብቻ ነው የምሰማው። ድምፄ ይሰማል አይደለ? ሰሞኑን በቃ ሶፊያ ላይ እየወረደ ያለው እርሚ ስጨርስ እኔ ከተፋልኩ ያው ነው። አሁን ድብድቡ ፌስቡክ ነው። በፌስቡክ ድብድቡ ጦፈዋል አይደለ? እኔም የራሴን ቡጢ ወይ ደግሞ ተቀብዬ ወይ ሰጥቼ ነው መውጣት የምፈልገው። ብዙ ሊዛችሁ አልፈልግም። እኔ አሁን እኔ ያሳሰበኝ ነገር የማንን ጦስ በባላይ ነው። ሶፊ ምን አጠፋች ነው። እኔ የፕሮቴስታንት የእምነት ብልሽት በሶፊ ላይ ማላከክ ነውር ነው፣ ነውር ነውር ነው ለማለት ነው። እኔ አሁን ሶፊን ለመከላከል አይደለም። ሶፊ ምንም አላጠፋችም። በእኔ እምነት ምንም የተለየ ነገር አላደረገችም። ምንም። ኮሮና ሊይዘኝ መሰለኝ፣ ጉንፋን ጉንፋን እያለኝ ነው። ምንም አላጠፋችም ሶፊ። የተደበላለቀው፣ የተሽጎደጎደው፣ የተሽጎረጎረው ራሱ የእምነቱ አካሄድ ነው። ቤተ ክርስቲያን ውስጥ ያሉትም ውጭ ያሉትም ድንበር የጠፋው በቤተ ክርስቲያኒቱ ነው እንጂ በሌላ አይደለም። መልክ የጠፋው፣ ድንበር የጠፋው በፕሮቴስታንት እምነት ዙሪያ ላይ ነው። ችግሩ ስሩ ያለው እዛ ነው። ዘፈንና መዝሙር የተደበላለቀው በሶፊ አይደለም፣ በበረከትም አይደለም። ቆይቷል። ይሄ ድንበር ከተጣሰ ቆይቷል። ዝፈን ለኢየሱስ፣ ጨፍር ለኢየሱስ ከተባለ ቆይቷል። ዛሬ ከነቤቲ ጋር ከነዘሪቱ ጋር ስለቆመች የሚቀውጡት ነገር እኔ አልገባኝም። የዘራኸውን ያንኑ ነው የምታጭደው። ልዩነት ቤተ ክርስቲያንና ዓለም ላይ ልዩነት ከጠፋ ውሎ አድሯል። ባቢሎን ከሆነች ውላ አድራለች። ቤተ ክርስቲያን ባቢሎን ከሆነች ውላ አድራለች። የሚፈለገው ነገር ሁሉ ሶፊ ስለ ሰላም ከነቤቲ ጋር ዘፈነች ተብሎ ይጮሃል። ሐሰተኛ ነቢያት እንደፈለጉ እንደ ልብ ሲባሉ ዝም ያለ ሁሉ ነው አሁን ተነስቶ የሚጮኸው። እኔ አንዳንዶቹን አከብራለሁ፣ ሁሌ የሚጮሁትን። ቤተ ክርስቲያን እንደ ቤተ ክርስቲያን ግን ሌባውን አቅፋ ይዛ፣ በትንቢት ስም ዘራፊውን አቅፋ ይዛ የምትቀባ፣ የምትሾም፣ በ council በምናምን ጥላ ስር የምትሰበስብ፣ ኮተት ሁሉ የሞላባት ማዕከል ሆና ስታበቃ ዛሬ ሶፊያ ሄዳ ስለ ሰላም ምን አጠፋች? እሷ ምንድን ነው ጥፋቷ? ከንጹህ ቦታ ሄዳ ልክ እርኩስ ቦታ እንደተገኘች፣ ልዩነት ካለበት ስፍራ ሄዳ ልዩነት ወደሌለበት እንደተገኘች፣ በዛም በዚህ መጀመሪያ ቤቱ ይጽዳ፣ መጀመሪያ ማዕከሉ ይጽዳ፣ መጀመሪያ ምንጩ ይጽዳ። የደፈረሰ ምንጭ፣ የተደበላለቀ፣ እውነትም ውሸትም የተደባለቀ፣ ሐሰትም ትክክለኛም የተደባለቀ፣ ጽድቅም ኩነኔም የተደባለቀው ቤተ ክርስቲያን ውስጥ ነው። ማን ነው ዝቅ እያለ የመጣው? ስታንዳርዷን እያወረደች የመጣችው ዓለም ነች፣ ቤተ ክርስቲያን ነች? የዛሬ 20 ዓመት የነበረው አምልኮና ዛሬ ያለው አምልኮ ተቀይሯል በጣም። ማን ነው ዝቅ ያለው? ቤተ ክርስቲያን ወደ ዓለም ነው የሄደችው። ዓለም ወደ ቤተ ክርስቲያን ነው የመጣችው። ባቢሎን የሆነችው ቤተ ክርስቲያን ናት። የነጻችው ዓለም ነው። ወጣትን ለመያዝ ተብሎ ሙዚቃ እንደ ልብ ሲፈቀድ፣ መሳሪያ ጨዋታ እንደ ልብ ሲፈቀድ፣ በቴዲ አፍሮና በቴዲ ዘማሪው መካከል ልዩነት ሲጠፋ ማን ነው አባከና ያለው? ማን ነው ተነስቶ የተናገረው? እንወርሳለን ነው ሲባል ነበር። ለሰይጣን ማን ሰጠው? ለዘፈን ማን ሰጠው ነው የተባለው። ዛሬ ምን ተገኘና ነው ዘፈን ቦታ ተገኘች? ከዘፈን ከነሱ ጋር ከነቤቲ ጋር ጓደኛ መሆኗ ነው ችግር።
ኢየሱስ የኃጢአተኞች ወዳጅ ነው። ኃጢአተኞች ያደረጉትን አላደረገም። አሁን መዝፈኗን አይደለም እኔ የምደግፈው፣ ከነሱ ጋር ጓደኝነት ግን ወንጀል አይደለም። መምጣት ካልቻሉ መምጫ መንገድ አይደለም ችግሩ፣ የሚመጣበት ስፍራ ነው ችግሩ። ከዓለም ሰው ጠርተህ አምጥተህ ከዓለም ያልተለየ ነገር የምታሳይበት ቤት ይዘህ ዓለም ላይ ሄደን ጠባሳ ቂጥ ላይ አምጥተህ ስለ ሌላ ጠባሳ የምታወራ፣ ጭፈራ ቤተ ክርስቲያን ውስጥ አስቀምጠህ ስለ ዓለም ጭፈራ የምታወራ፣ ዘፈን ቤተ ክርስቲያን ውስጥ ቁጭ ብሎ ስለ ዓለም ዘፈን የምታወራ፣ ከአንዳንድ መዝሙሮች የቴዲ አፍሮ ዘፈኖች ናቸው እኮ የሚያነጹት፣ የሚያስለቅሱት፣ ልብ የሚነኩት። ትቀልዳለህ እንደ በሰይጣን መንፈስ ዘምሩ፣ በእግዚአብሔር መንፈስ ዘፈኑ አላውቅም። የድሮ ዘፈን ነው መዝሙር ነው አሁን ያለው መዝሙር፣ የድሮ ዘማሪ ነው አሁን ያለው ዘማሪ፣ የድሮ ሰባኪስ ነው ወይ አሁን ያለው ሰባኪ? የድሮ ትንቢት ነው አሁን ያለው ትንቢት? ትጥሳለህ፣ ትጠረምሳለህ አይደለም እንዴ? ኮሮና ስንት ነው እያዋረደ ያለው? Guest house ገንብቶ ዘርፎ ያበቃውን አቅፈ ስታበቃ፣ ህዝብ የዘረፈውን ሌባ አቅፈ ስታበቃ፣ ስለ ሰላም ብላ ያቀነቀነችው ላይ ዱላ ማብዛት ምንድን ነው? የማንን ማን ላይ ማራገፍ ነው? የማንን ቁጣ ማን ላይ ማራገፍ ነው? ግብዝነት ካልሆነ በስተቀር፣ ግብዝነት ካልሆነ በስተቀር፣ ቲያትር ካልሆነ በስተቀር፣ ከዘራፊ ጎን ቆመ፣ ከቀማኛ ጎን ቆመ፣ ሀብታም ከሆነ ሰው ጎን ቆመ። ቤተ ክርስቲያን መስፈርቷን እያወረደች እያወረደች ዓለምን ስትመስል ቆመ እያየ መሆን የነበረበት ቤተ ክርስቲያን ዓለም እኮ ኮስታራ ነች። አሁን ዓለም ኮስታራ ነች እኮ፣ መስፈርቷን እየጨመረች ነው። በቃ ወደ ዓለም ለመቀላቀል አሁን አለባበስ መስፈርት አለው፣ አደናነስ መስፈርት አለው፣ አበላል እየጨመረች ነው። ኦርቶዶክስ መስፈርቷን ቀንሳ አይተናል። አላይ እኔ ላይ መስፈርቷን ቀንሳለች ወይ ስህተት ነው አይደለም ብለን ማውራት እንችል ይሆናል። መስፈርቷን ግን ለዓለም ብላ ስታወርድ አላየሁም፣ እኔ አላየሁም። የዛሬ 50 ዓመትም የዛሬ 20 ዓመት ዛሬ 20 ዓመትም ዛሬም ላይ ሰፊ ልዩነት አለ አይመስለኝም። የኦርቶዶክስ የአምልኮ ስርዓት፣ የመዝሙር ስርዓት፣ የአለባበስ ስርዓት ሙስሊም መስፈርት ሲያወርድ አይተህ ታውቃለህ? ዓለምን accommodate ለማድረግ ችግሩ ያለው ጴንጤ ጋር ነው የተከማመረ ችግር ያለው። ዓለምን ለመቀበል ዝቅ ብለህ ነው የምትቀበለው። መዝሙር ዝቅ አድርገሃል፣ ሙዚቃ መሳሪያ ዝቅ አድርገሃል፣ አለባበስ ዝቅ፣ ነብይ ነኝ ብላ በተወጠረ ሱሪ እንድትሰብክ መድረክ ሰጥተህ ስታበቃ ቤተ ክርስቲያን የሚሄዱና ጭፈራ ቤት የሚሄዱ ተመሳስለው ሲያበቁ ዛሬ ሶፊ ላይ ተነስቶ እምብር እምብር ማለት እኔ ትርጉሙ አይገባኝም። ይልቅ ቤተ ክርስቲያን ራሷን ታጽዳ፣ ትጠብቅ፣ መስፈርት ትጨምር፣ ከዓለም ትለይ። መጀመሪያ ወጣት የሚገኘው ዓለምን በመምሰል መስፈርት በማውረድ አይደለም። ወጣት እንዳይተም እናስታውሳለን እኮ የአምልኮ ስራ ሲቀየር፣ ጭፈራ ሲጀመር እኮ እናስታውሳለን። ወጣት ሊሄድብን ነው እየተባለ እኮ ወጣት ሊሄድብን ነው፣ ጥርግርግ ብሎ ይሄድ መች መች ቀራው። አሁን እኮ ቤተክርስቲያን ስትተው ተው እንዳይበተኑ፣ ተው እንዳይበተኑ እነሱን ለመያዝ ጌታ መልካም ነው እየተባለ አውርዳ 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 መሬት ከጣለች በኋላ አሁን የምን መፈራገጥ? እነሱ ጋር ባተድስ እዚህ ያለው ዘማሪ ነው ዘፋኝ ነው ያለው? እስቲ ለዩልኝ። እኔ ኢየሱስ ስላለ ነው እንደ እግዚአብሔር ሐመልማል እግዚአብሔር ብላ የዘፈነችው መዝሙር ከመዝሙር አይበልጥም እንዴ? በበዓል ምናምን ስለቀቅ ትሰማላችሁ። ቴዲ ከመዝሙር የሚበልጥ ዘፈን አለ የሚዘፍነው? ምንድነው ልዩነቱ? ጠላቴ ውረድ ማነው ውረድ የሚለኝ እያለ ከምጨፍር ዘማሪና እርር በል ድብን በል ከምል ጨፋሪና አምላክ ሆይ ማረን ከምል ዘፋኝ የቱ ነው የሚሻለው? መዝሙርና ዘፈን መለያው የእግዚአብሔር መጥራቱ ነው፣ የእግዚአብሔር ስም መጥራቱ ነው። ድንበር የለውም እንዴ? በዜማ እየተጣላ ዘማሪና ዘፋኝ ዛሬ ላይ ታወራል እንዴ? በአደባባይ ሲጋጩ በየት መንገድ እንደተገናኙ ማይታወቅ የድሮ ዘፈንና መዝሙር በምን መልኩ ነው የሚመጣጠነው? መንፈስና ስሜት ተደባልቆ በሙዚቃ የሚፈነዳ faint የሚሰራል በመንፈስ ነው ብለህ ሃሌሉያ ብለህ አብቅተህ ስታበቃ ዛሬ ሶፊ ላይ ሶፊ ደግ አደረግሽ፣ ደግ አደረግሽ። ይሻላል። እዚህ ሆኖ ከመጨማለቅ እዛ ሄዶ ማምጣት ይሻላል። እንደው የሚመጡ ከሆነ የምትሄጂም ከሆነ አጂ መሄድ ነው። ቤት ውስጥ ነው መጥፋት አለ። ድብን ብሎ መጥፋት አለ ቤት ውስጥ ነው። ቤተ ክርስቲያን ራሷ የደፋችውን ማንም ሊያነሳ አልቻለም። ከፈለገ ይሄ መሰረት ፍሬው ላይ ብቻ ሶፊ ላይ እንደዚህ የምትረባረቡበትን ያህል መርዛም የሆኑ ነቢያት ላይ መቼ ነው እንደዚህ የምትረባረቡት? ሐዋርያት ነን ባዮች መች ተረባረባችሁ? ይልቁንም ጌታ ስም እንዳይጠፋ የጌታ ስም እንትን እንዳይል ልክ ለጌታ ስም ለጌታ ነገር ጥብቅና እናንተ ለጌታ ነገር ጥብቅና ጌታ ራሱ ይቆማል እኮ። አንዳንድ መሰረቱን ቤተ ክርስቲያን ትፈትሽ፣ ትፈትን። ኮተት ያለው ቤተ ክርስቲያን ውስጥ ነው። አጉል ነገር ያለው ቤተ ክርስቲያን ውስጥ ነው። አምልኮ የተበላሸው ቤተ ክርስቲያን ውስጥ ነው። በአደባባይ ዛሬ ፌስቡክ ላይ ማፈሪያ የምናየው ምንድን ነው? ሊሳን እያለ የሚጮኸውን ምንሰማው ስርዓት አልበኝነት፣ ጋጣ ወጥነት ከቤተ ክርስቲያን የታለ? እና አንዳንዴ እኮ በጣም ነው በጣም አሁን አንዳንዴ ትልልቅ ሰዎች ከኦርቶዶክስ ሲመጡ በጣም ነው የሚያሳዝነኝ ማለት እንደው ይሄ ቤት እስኪጸዳ እዛው እዛው በቆዩላ ደስ ይለኛል። እዛ የነበራቸው የዝማሬ ቅባት እዚህ ሲመጡ እኮ ከኦርቶዶክስ ወደ ፕሮቴስታንት መምጣት ማለት ጉርድ አውልቀሽ ወተቷጠረ ሱሪ ልበሽ የተባለ እስኪመስል ድረስ፣ የተሸፋፋሽውን አውልቀሽ ጸጉርሽን ፈንሽ አሳይን እስከተባለች የሚመስል ድረስ፣ ለስለስ ያለ መዝሙርሽን በ keyboard ጩኸት ቀይር እየተባለ እስኪመስል ድረስ፣ ዘፈንና መዝሙር የሚወዳደሩ በመዝሙር አይደል እንደ ኮከብ እየመረጣችሁ የነበራችሁት? ኮከብ ድምፃዊ፣ ኮከብ እንትን። ቤተ ክርስቲያን ከዓለም ስትኮርጅ አይደል እንደ 20 30 ዓመት የቆየችው ሰሞን? ይሄን ሁሉ እኔ ከልጅነት ጀምሮ እስካሁን ቤተ ክርስቲያን ዓለምን እየተከተለች ነው ማውቀው እንጂ ቤተ ክርስቲያን ዓለምን እያስከተለች አላየሁም። መለኪያዋን እየቀነሰች፣ መስፈርቷን እየቀነሰች ሰው ለመቀበል፣ መሰረቱ ሰው መቀበል ነው። ወጣት መማረክ እንጂ ጌታን መማረክ አይደለም። የምትቀበለው መስፈርት አውጥተህ፣ ዓለም እኮ መስፈርት አውጥታለች። መጨፈር አለብህ፣ መደነስ አለብህ፣ መጠጣት አለብህ ጨምረዋል እኮ። እዚህ ሀገር ስትመጡ ደግሞ ሌላ ምለዋል። ጾታን መጠየቅ የለብህም፣ ጋብቻ መቀየር አለበት ትርጉሙ። ዓለም እኮ እየጨመረች ነው። ቤተ ክርስቲያን እሳ መዝሙር ሲሆን እንደ ዘፈኑ ነው እኮ ምናምን ሲባል እሱንም እርግጠኛ ነኝ። ምክንያቱም እኔ ያለሁበት ምድር አሜሪካን የመጀመሪያ accommodate ያደረገችው ሰው ቤተ ክርስቲያን ውስጥ አሁን ሁለት ነው ያለው። ወንድን የሚያገባ ወንድ ፓስተር አለ፣ ሴትን የምታገባ ሴት ፓስተር አለች። ሰዶማዊነት ኃጢአት ነው ብላችሁ መስበክ አትችሉም። እዚህ ቤተ ክርስቲያን በትንሹ መቀበል የጀመረችውን ዓለማዊነት አስፍታ አስፍታ መጽሐፍ ቅዱስን ወደ መቀየር እየሄደች ነው። ማን ብትሉ ፕሮቴስታንት። እኔ መናገር የምችለው ባለው ስላለሁበት ፕሮቴስታንት ነው። ኢትዮጵያ ምድር ላይ መስፈርቷ እየወረደ የመጣው የፕሮቴስታንት ቤተክርስቲያን መስፈርት እንጂ ዓለምን እየመሰለች የመጣችው ፕሮቴስታንት እንጂ ኦርቶዶክስና ሙስሊም አይደለም። ሐቁን እንናገር፣ አንወሻሽ። እኔ በልጅነት የማውቀው የሙስሊም ስርዓት ዛሬም ያው ነው። እኔ በልጅነት የማውቀው የኦርቶዶክስ ስርዓት ዛሬም ያው ነው። ወይ እዛ ውስጥ ትሆናለህ ወይ ትወጣለህ። ሌላ ምርጫ የለህም። ወራስኛ ጋር ስትመጡ ግድ የለም አገሰገሰሱም ይምጣ፣ የፈለገ ነገር ይምጣ፣ ግን ይሙላ ቤቱ፣ አስራት ይሙላ፣ ስጦታ ይሙላ፣ ህዝብ ይሙላ። ታዲያ ምንድን ነው የሚጠበቀው ከዚህ? እንዴ እኔ አንድ አሁን እኮ ሶፍ ምን አለች ብዬ ነው የሆነ ማስታወቂያ ለጥፋ ነው እንደ ሁሉ ይሄ ሁሉ ወከባ ማስታወቂያ ስለለጠፈች አየውን ፈርቶ ደውለውን ዋናውን ግንዱን ትቶ ቅርንጫፍ ላይ፣ ዋናውን ችግር ክምሩን ችግር ትቶ ፍንጣሪው ላይ። እንዴ መዘምራኖቻችን የት ነው የሚውሉት? ሰባኪዎቻችን የት ነው የሚውሉት? የት ነው አዳራቸው? የት ነው ውሏቸው? በየሚዲያ የምንሰማው የቤተ ክርስቲያን ጉድ የት ነው? ምንድን ነው? ዝርፊያ የት ነው ያለው? የወንጀል አይነት የት ነው ያለው? የረቀቀ ወንጀል የት ነው ያለው? ቤተ ክርስቲያን ውስጥ አይደለም እንዴ? በዓለም ላይ ያለ እንዳሁን የምናየው ወንጀል በፕሮቴስታንት ቤት ለሚሰራው ግፍና በደል በዓለም ላይ እየተሰራ ነው ወይ? ተጠያቂው ማን ነው? ችግሩን መፍታት የሚቻለው እንዴት ነው? እንደ ማለት ዛሬም ወደ መገባበስ እኮ ነው። ዛሬም እኮ በ council ስም የወደቀውንም የተነሳውንም የሳተውንም ያልሳተውንም ጨዋውንም አጭበርባሪውንም ሁሉንም ወደ መሰብሰብ ነው እኮ ሄደች አለችው። ፕሮቴስታንት እኮ ባቢሎን ሆናለች። ነች ብሎ የሚደፍር ጠፋ እንጂ ባቢሎን ሆናለች። ባቢሎን ማለት የተደባለቀ፣ ምንና ምን የተደባለቀ? ብርሃንና ጨለማ ተደባልቆ የሚሄድ፣ እውነትና ውሸት ተደባልቆ የሚሄድ፣ ግብዝነትና ቀኝነት ተደባልቆ የሚሄድ፣ ሌብነትና ለጋስነት ተደባልቆ የሚሄድ፣ ጭፈራና ጭምታ ተደባልቆ የሚሄድ፣ ኃጢአትና ቅድስና ድንበር የሌለው፣ አምልኮና እውነተኛ አምልኮና ምንድን ነው የምትሉት ባዕድ አምልኮ የተቀላቀለበት፣ ተንብዮ ገንዘብ መቀበል፣ ልብሱን ለብሶ ከነ ነፍሱ ከነ አካሉ ጥንቁልና የገባበት የቤተ እምነት ዘርፍ ቢኖር የት ነው ዋነኛው? መዝሙሮቻችን አቅም ካጡ ቆይቶ የለም እንዴ?
እየሰማችሁ ነው የቅርብ መዝሙሮችን እናንተ? እኔ እየሰማሁ አይደለም። ለዛ እኮ ነው እንዴ ለመጣው መዓት ሁሉ እኮ ተጠያቂነት መውሰድ ያለባት ቤተክርስቲያን ናት። በፈውስም ቤቴ ፈውስ ነው ትፈወሳለህ። ዛሬ በዚህ መዓት ሆኖ እኮ እኔ ሱራፌል ስሰብክ አይቻለሁ ከትላንት ወዲያ። አሜሪካን ያላችሁ ሰይጣን እየወደቀ ይታየኛል በፌስቡክ ውስጥ። ይህንን እኮ በቃ የእግዚአብሔር መልአክ ብለን የምንቀበል ጊዜ እኮ ነው የሞት ነው። አገር ውስጥ ዓለም ውስጥ ኮሮና የሚያህል ግዳንግድ ግዳንግድ ፈተና፣ የሰው ሁሉ ዘር ጭንቀት ቁጭ ብሎ ሰይጣን አሁን እየጮኸ ነው። አሁን ቀልድና ፌዝ ቤት ውስጥ ሲገባ ለጌታ ነው። ወንጌል እየተስፋፋ ነው። ወንጌል ማስፋፋትና ወንጀል ማስፋፋት ተመሳስሎ ቁጭ ብሎ እየሄደ ወንጀልን እያስፋፉ ወንጌል እያስፋፉ ነው ያላችሁ ዕለት ነው የሞት ነው። ዘፈን ቤተክርስቲያን ውስጥ ሲዘፈን የእግዚአብሔር ስም አልፎ አልፎ ጣል ከተደረገ ዘፈን ነው መዝሙር ነው እያላችሁ የተከራከራችሁ ቀን ነው ዘፈን ቤት የገባው። ሶፊ እኮ እነ ቤቲ ጋር መሄድ አይጠበቅባትም። ሁሉ አጠገቧ ያሉት እኮ ከነ ቤቲ እንደው እነ ቤቲ እኮ ለስለስ ያሉ አንዳንድ እኮ እኔ በእንትን እኮ ያለች ሁሉ ደስ ይላል እኮ። ምንድነው በኖቤል ሽልማት ጊዜ እንትን ያለችው? ቢያንስ እኮ ሀገር ያከብራሉ እነዚህ። ወይ እግዚአብሔርን አያከብር፣ ቤት ውስጥ የሚዘመረው መዝሙር ወይ እግዚአብሔርን አያከብር ወይ አገርን አያስከብር። ቢያንስ እኮ ይሄ ሰላም ስለ ሰላም እኮ ቢያንስ በቃ ሰው እንደ ዘፈንም አድርጎ ይስማ ከፈለገ ሰላም ነው። ልክ በጣም ከተቀደሰ ስፍራ፣ ነገሮች በስርዓትና በወግ ከሚመሩበት ስፍራ ተሳስታ ድንገት ሾልካ ተንሸራታ የወደቀች አስመሰላችሁት። ያው አይደል? ኑሯቸው እነማን ከማን ጋር የት ነው የሚበሉት? የት ነው የሚጠጡት? አገልጋዮቻችን የት ነው ያሉት? ወዳ እባካችሁ ንገሩን እስቲ ከነማ ጋር ነው ወዳጅነታቸው? ቢሾፕ ማስታወቂያ ስናገር ስለ ኮሮና ስናገር አርቲስት ነው ብላችሁ ለምን ያን ያልተቻችሁ? ወይ ወንድ ስለሆነ ወይ ገንዘብ ስላለው ድንበር አልጣሰም። ያኔ ወዳጅ ድንበር ከተጣሰ ቆይቷል። ድንበር የሚባል ጠፍቷል። ምልክት የቀድሞ ጠፍቷል። የአምልኮ ስርዓት ጠፍቷል። ጠንቋይ ቤት ብትሄድና ቤተ ክርስቲያን ስትመጣ ልዩነት የለውም። ለጠንቋይ ይሰገዳል፣ ለነቢይ ነኝ ባይ ይሰገዳል። ምንም ልዩነት የለውም። ዝም ብለህ ዝም ብለህ ዝም ብለህ አታሽቃብጥ። ወገብህን ጠበቅ፣ እጅህን ሰብሰብ አድርገህ ቆፍር። ቤት እዛው በቆምክበት መሰረት ውስጥ ነው ችግር ያለው። ክርስቲያን ስኮን ለመለወጥ አይደለም፣ ለመዝናናት ነው እየሆነ ያለው። ክርስትና የሀብት ማግኛ መንገድ እየሆነ እንጂ ያለው ወደ ጽድቅ የሚመራ መንገድ ሆኖ አላየንም። ላለፉት ዓመታት ስለ ንስሐ ስሰበክ ሰምተንም አናውቅም። ስለ ሰላም ስሰበክ ሰምተንም አናውቅም። ስለ ሞት ስለ መሰዋት ስሰበክ ሰምተንም አናውቅም። ስለ እምባ የለም። አሁን እኮ አሁን ማሟሟቅ ነው። ታዲያ ዓለምም ትሞቅ እንጂ ትሞቅ እንጂ ምን ነው ቤታችን መሟሟቅ ከሆነ ምን ነው እዛ አዳራሽ ተሰብስበን እናወጣው እንጂ፣ መጨፈር ከሆነ ምን ነው እዛ አዳራሽ ውስጥ ሚሊኒየም ውስጥ ሄደው መጨፈር ምን የማን ነው? ምድሩ ምን ሞላው የኛ አይደለ? እዛ ወጣችሁ ጨፍሩ እንጂ ምንም ልዩነት የለውም። ተውት። ሶፊያ ትላንት ነው የመጣችው። ስትመጣ የተበላሸ ውስጥ ነው የመጣችው። የጽድቅ ቦታ አይደለም የመጣችው። ተበላሽቶ የቆየ መንገድ ላይ ነው የመጣችው። ድንበር የፈረሰ የቀድሞ አባ ገንዘብ ገንዘብ ገንዘብን የምታመልክ ቤተክርስቲያን ከሆነች ቆይታለች። ሁሉን እያልኩ አይደለም። ሁሉን ሚዲያውን የተቆጣጠሩ፣ ሙዚቃ art ኡን የተቆጣጠሩ፣ በገንዘብ ብዙ በመደመጥ ብዙ ተከታይ celebrity በመሆን። አሁን ቆይ በዘፋኞችና በአርቲስቶችና በእኛ ነቢያቶች መካከል የአኗኗር ልዩነት አለ ወይ? አይበልጡም? እንደው በቅንጦት ኑሮ አይበልጡም እንዴ? አርቲስቶችን የዓለም ያሉ አርቲስቶችን አያስከነዱም እንዴ? የሚቀመጡትን ሶፋ አይታችኋል እንዴ? አይታችኋል? የሚደረግላቸውን እንክብካቤ ክብር አይታችኋል? አምላክ ሆነው ሲገዝፉ አይታችኋል? የምን ቀልድ ነው? ይህንን በሶፊ ላይ የምትዘምቱትን ዘመቻ አቁማችሁ ወደ ቤተ ክርስቲያን ተመልሳችሁ የረከሰችው ቤተ ክርስቲያን፣ የተደባለቀችው ቤተ ክርስቲያን፣ ባቢሎን የመሰለችው ቤተ ክርስቲያን፣ እውነትና ውሸት አንድ ጎራ፣ ሐሰትና እውነት አንድ ቤት፣ ጥቁርና ነጭ ተደባልቆ፣ ብርሃንና ጨለማ ተደባልቆ ኢየሱስና ሰይጣንን ለማወዳጀት የምታደርጉትን ጥረት አቁሙና እዛ ይጽዳ።
ከዛ በኋላ ስታንዳርድ ታውጣ ቤተክርስቲያን። የዚህ ቤተክርስቲያን ጋር ለመቀጠል ኢየሱስን እንደዚህ ይሄን ማድረግ ይባል። ያን መስፈርቱ ራሱ ያወርዳል። ቤተክርስቲያን ዝቅ እያለች መቀበልን ትተው ቀጥ ብላ ቆማ ያሸነፈው የቆረጠ ይምጣ። በቆመችበት ትቁም። መስፈርቷ አይቀያየር፣ አይለዋወጥ። እንዴ አረ ልዩነት ይምጣ። መጀመሪያ ዓለምን ከመምስ ያሁን እኮ ዝማሬዎች እኮ ጂም ለመስራት እኮ የሚጠቅሙት። ጂም ውስጥ እኔም የምጠቀመው ነው። ጂም ለመስራት ዘፈን ከምሰማ እነሱን እየሰሙ መስራት ነው የሚያምረኝ። ለመሮጥ ሙዚቃው ስለሚመች ማለት። ከዛ ውጭ የተረፈ እኮ ነገር የለም እንዴ። የሶፊ እኮ በጣም በጣም ይሻለኛል። ሰላም at least ሰላም ምክንያት አለው እኮ የሶፊ። ጣጣስ ማነው ውረድ እኔ ከምለኝ ሰላም ሰላም ብላ ዘምራ ከሆነ ዘፍና ከሆነ እሱ ጥሩ ቢያንስ እኮ በቃ ሰላም አትላለ ችግር እኮ ከነማ ጋር ሌላ ጥያቄ ነው። እኔ ከነማ ጋር ሆነች ብቻዋንም ሆነች ዋናው ማየው እሱን ነው። ይሄ እንደዚህ እሷ ሰላም ብላ ከነቤቲ ጋር መዝፈኗ እንደዚህ እንደዚህ የሚያስቆጣ ከሆነ ታዲያ ስንት ነገር ሲኖር ምነው ዝምታ ተመረጠ እንዴ? ግለሰቦች አምላክ ሲሆኑ ምነው ዝምታ ተመረጠ? ምነው ተመረጠ? ከሌላ እምነት መምጣት የአለባበስ ለውጥ እስኪመስል ድረስ፣ የአኗኗር ለውጥ እስኪመስል ድረስ ነገሮች ሲገለባበጡ ምን ነው ዝምታ ተመረጠ? በካልቾ ሰይጣን አወጣን ብለው ሲጨፍሩ ዝምታ ተመርጦ አሁን በሶፊያ ላይ ምን የሚባል ቅንነት ነው? መቅናት፣ መንፈሳዊ ቅናት ነው ይሄ። ቀንተን ሞተናል። ዋናው ችግሩን እንጋፈጥ። ችግሩ የቤተ ክርስቲያን ችግር፣ ቤተ ክርስቲያን ናት የተበላሸችው። ቤተ ክርስቲያን ናት የተደባለቀችው። ድንበሩን የሳተችው ቤተ ክርስቲያን ናት። ይሄን ለማወቅ ከፈለጋችሁ እሁድ ገባ ብላችሁ ከዛ በኋላ እሁድ አንድ ልብስ እሁድ ወይ ዳንሳ ጋር ወይ እስራኤል ጋር ሄዱና ከዛ በኋላ ሚሊኒየም አዳራሽ ቴዲ የሚያዘጋጀው የቱ የቱ ጋር ምን ልዩነት እንዳለ ታውቃላችሁ። ልዩነቱ እዛ ጋር ኢየሱስ የሚል ቃል ይኖራል፣ እዚህ ጋር ጃ ያስተሰርያል ሊሆን ይችላል። ከዛ ውጪ መሳሪያውም beat ኡም ጭፈራውም lighting ኡም ማይክሮፎኑም ዝላዩም ተመሳሳይ ነው። ቋንቋ የማይችል ሰው አንድ ፈረንጅ ብትወስዱ ይሄ ቤተ ክርስቲያን ነው፣ ከዚህና ከዚህ የቱ ቤተ ክርስቲያን ነው፣ የቱ መስቀል ምናምን ደብቃችሁ ለዩ ብትሉ አይለይላችሁም። እንኳን እሱ አንዳንዴ እኔም አልለይም፣ እኔ ራሴ አልለይም። አንድ የማነቃቂያ ተናጋሪ አዳራሽ ሄዳችሁ የምትሰሙት የማነቃቂያ ንግግርና አንድ አገልጋይ ጋር መታችሁ የምትሰሙት ማነቃቂያ ንግግር አንድ ነው። መጨረሻ ያ ኢየሱስ ጌታ ነው የሚል ይጨምርበታል። ጦስ ዶሮ ምንድን ጦስ ዶሮ ነው እንትን ጠንቋዮች ይጠነቁሉ ይጠነቁሉ ይጠነቁሉና ይሄ ነገር እንዲሳካ ቡራቡሬ ገብስማ ዶሮ ረድ እንደሚሉ ይጠነቁሉ ይጠነቁሉ ይጠነቁልና ኢየሱስ ጌታ ነው ብሎ ኢየሱስ ጌታ ነው ስላለ ነገሮች የሚስተካከሉት። የችግሩን መሰረት መፍታት ነው ዋናው ነገር። ስለዚህ ሶፊያ የችግሩ መሰረትም መፍትሄም አይደለችም፣ አይደለችም፣ በፍጹም አይደለችም። አጉል ቦታ ላይ ነው ጉልበት እየፈጃችሁ ያላችሁ። ግዳንግዱን ነገር ትታችሁ ምጥጥዬ ነገር ላይ ነው ጊዜ እየፈጃችሁ ያላችሁ። አቅማችሁን የመጽሐፍ ቅዱስ እውቀት ችሎታችሁን የመግለጥ አቅማችሁን በሙሉ ወደ ዋናው መልሱ። ወደ ምንጭ፣ ከደፈረሰ ምንጭ የጠራ ውሃ መጠበቃችሁ ነው የሚያሳዝነኝ። እኔ የደፈረሰው እዛ ነው ያለው። መቀባበል እዛ ዋናው መድረክ ላይ ነው ያለው። መቀባባት፣ ዘይት መደፋፋት ያለው እዛ ነው። ዘረፋ በቤተ ክርስቲያን ተደራጅቶ እኔ ሰምቼም አላውቅም። አሁን Jesus Wonderful ላይ ብቻ ነው ዘመቻ አይደለ? ሌሎቹ ሳ? ሌሎቹ ምንም ሰላም ናቸው። ሰላም ከሆኑ ወጥተው እኮ መተቸት እንኳን አይችሉም። አሁን እነ ኤርሚያስ ሰላም ናቸው። እነ ሱራፌል ሰላም ናቸው። እነሱ ጋር ዘረፋ የለም ወይ ተራ እየጠበቀ የእነሱ ከዓለም ጋር ምንም አልተገናኘም። ገንዘብ ስለ አልተገናኘም ከዓለም ጋር ጽዱ ነው እነሱ። የአብዮት ፍንዳታ ምንድን ነው? የጸጋ ፍንዳታ ብሎ ኬክ ተቆራርሶ ሲዘሉ ከዓለም ጋር አልተመሳሰለም። ያኔ ለእናንተ ኮሮና ፈነዳባቸው እንጂ የጸጋ ፍንዳታ የጸጋ አብዮት ከዓለም ጋር ቃላቱ ራሱ የንግስና ዘመን፣ የክብር ዘመን፣ የማለፍ ዘመን እያሉ ማነቃቂያስ ያኔ ልዩነቱ አልታያችሁ። ዛሬ ብቅ አለ ድንገት ሶፌ። አንዳንድ ቅናት ነው የሚመስለው። ቀንታችሁ ነው እንደው ሶፊ ከነሱ ቀንታችሁ ቅናት ነው። አንዳንድ እንደዚህ ልበል ተቃጠል የቅናት ነው እንጂ ይሄ የመቆርቆር አይደለም። መቆርቆር መቆርቆር ገና ብልሽቱ ብዙ ነው ያለው። ብልሽቱ council ኡን ተቃወሙት። ከፈል council ኡ እያደረገ ያለውን የሚያግበሰብሰውን ተቃወሙ። በእውነት የሚቆም አንድ ምዕመን ይሻላል በሐሰት ከተሰበሰበ 50 ሚሊዮን የቁጥር ጨዋታ ጴንጤ በዛ ለማለት፣ አንድ ነን ለማለት የውሸት አንድነት፣ ህብረት አለን ለማለት የውሸት ህብረት። እንዴት ሆኖ ብረትና ሸክላ ይቀላቀላል? በዳንኤል ላይ እንደሚወራ እንዴት ሆኖ ሊቀላቀል ይችላል? ብረትና ሸክላ ፕሮቴስታንት ውስጥ እኮ አይኮንም፣ እውር ድንብር እኮ ነው። ማን ነው ትክክለኛው? የተኛው አንድ ቤተክርስቲያን ስትሉ ሌላ፣ ሌላ ስትሉ ሌላ። አንድ አምላክ የሚመለክ አይመስልም እኮ፣ አንድ ሃይማኖት አይመስልም እኮ። ድብልቅልቁ የወጣ በቃ መውጫ የሚያሳጣ ያ ነገር ይጥራ። በቃ ያም አለ አይደል? ያ ነገር ይጥራ። እነዚህ ጫፍ በወጡ በአንዳንድ ዘማሪዎች በአንዳንድ እንትን መነካከሱ እኔ ትርጉም የለውም። ዝም ብሎ ማገዶ መፍጀት ነው። ላይበስል ማገዶ መፍጀት ነው። ሶፊያ ላይ የሚደረገው ማንኛውም ነገር ሁሉም ላይ መደረግ አለበት። ተለይቶ እሷ ላይ የሚደረግ no, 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 no። ዝም ብሎ እሷን የመጉዳት ሞራል የመስበር ካልሆነ በስተቀር እኔ ምንም ትርጉም አይሰጥ። ሞራል ለመስበር ካልሆነ በስተቀር ምንም ትርጉም አይሰጠኝም። ምንም ለውጥም አያመጣም። ለውጥም አያመጣም። የዛሬም ችግር አይደለም። በዓይናችን ፊት ነው ነገር ሲበላሽ ነው። የዛሬ አይደለም። የዛሬ 5 ዓመት አይደለም የተበላሸው። የዛሬ 7 ዓመት ቆይቷል። ከተበላሸ ቆይቷል። ውስጥ የሚያለቅሱ ሰዎች ነበሩ። እየተገፉ እየተገፉ ነው። ልክ እንደ ፖለቲካ እኮ ነው የሆነው። የፕሮቴስታንት እምነት ልክ ፖለቲካ እኮ ነው የሆነው። Orator ኡ ወደፊት መጣ፣ ህይወት ያለው ወደኋላ፣ አፍ ያለው ወደፊት፣ ህይወት ያለው ወደኋላ፣ አፍ ያለው ወደ እውነት ያለው ወደኋላ፣ ሰው ያለው ወደፊት። ቆየ እኮ ሰው NGO መቀጠር ትቶ ፓስተር መሆን ከጀመረ እኮ ቆይቷል። አሁን እኮ አያዋጣም። አሁን እንደ ሰርቶ መበልጸግ እኮ አያዋጣም። ጴንጤ ቤት ገብቶ እኮ ቤተክርስቲያን መክፈት በ3 ዓመት ውስጥ multi millionaire ያደርጋል እኮ። እስራኤልን ያየ ማን ነው የሚሰራው? ሱራፌልን ያየ ማን ነው accountant? ሱራፌል accounting ነው የጨረሰው። እኔም accountant ነኝ። እንደ እኔ እየተንከራተትኩ ነው ያለሁት። አሁን ሰራለሁ፣ ለመንግስት ሰራለሁ። ሰማይን አልፈልግም ካላችሁ ጴንጤ ቤት እኮ አሜን ማስባል ቀላል ነው። አሜን ማስባል የፈለገ ጨዋችሁ በጌታ በኢየሱስም ካላችሁ እኮ ሃሌሉያ የሚል የሚነዳ በግ፣ የዋህ በግ፣ ድምፅ የማይሰማ በግ እኮ ነው ያለው። በጣም በጣም እኮ የዋህ ምዕመን ነው የሞላው። መጽሐፍ ቅዱስን የማያውቅ እኮ ነው የሞላው። ለዚህ እኮ ነው ምንጫቸው የማይታወቅ። እንደ እኔ አንዳንድ እንትን ፌስቡክ ላይ የፈሰሱትን አይታችኋል። ፌስቡክ ላይ ፈሷል እኮ አሁን እንደ ጴንጤ ፌስቡክ ላይ አንድ አይማርክም፣ አንድ አይማርክም። በቃ ሴቷም ወንዷም አሮጊቷም ቀጭኗም ወፍራሟም ሽበታሙም ፍንደቅሱም ሁሉ መጽሐፍ ቅዱስ እንደው ተምራችሁ በመጣችሁ በእውነት ለመናገር አንዳንድ በጣም ለዛውም ልሳን ነው ብላችሁ የምትቀደዱት ቅድ እንዴት እንደሚያሸማቅቅ። እኔ ጠቆርኩ እኮ እናንተን ብዙ ሳይ ጠቁራለሁ። በቃ ተሸማቅቄ እንደው አንዳንድ ሰውነት ሲጨምር እናንተን ነው የማየው ለመክሳት ስሸማቀቅ ጠበብ ለማለት ጂም መስራት አያስፈልግም። ምንጩ ተበላሽቷል። ምንጩ ከተበላሸ የሚፈሰው ውሃ የተበላሸ ምንጩ ይስተካከል። ትክክለኛ ወንጌል የሚያስተምሩ አሉ አውቃለሁ። ሐቅን የሚያስተምሩ የማይለዋወጡ ወንድሞች አሉ አውቃለሁ። መዓት ግን አሁን ደግሞ ኮሮና መጣ። በቃ ያለ live የለም። መኪና ውስጥ ኩሽና ውስጥ በቃ live live ነው። በቃ ሴቱም ወንዱም በዛ፣ ሰባኪ በዛ። አሁን ምዕመን የለም እኮ። አንዳንዴ ራሳቸው የሚያዳምጡ ሰባኪዎች ቤተሰብ እንኳን የሚያዳምጥ አይደለም። ከእንቅልፍ ይነሳሉ፣ live ላይ ነው ፍጥ፣ live ላይ ፍጥ፣ መጽሐፍ ቅዱስ ይዞ ተስጦ ያለውም የሌለውም ጸሎቱንም live ላይ እስኪያልበው live ላይ ሃሌሉያ ሊሳን በር ዘግታችሁ እንደው ሊሳን የምትሉ ሊሳን ይሁን አላውቅም። እንደው በር ላይ እኮ በቤት ቤት ቆልፋችሁ እኮ እንደ ልባችሁ ጩሁ። ከእግዚአብሔር ጋር ነው የምትነጋገሩት። አዎ፣ ግን እዚህ ፌስቡክ ላይ መጣችሁ አትቀደዱ። ለእኛ ምንም ትርጉም ምን እንደታውቃሉ ሻፓ ብትል ምን ያደርግልኛል? እንኳን እኔ ጴንጤው ሌላው እንኳን ሌላ ሰው እኔ ራሴ አይገባኝም። ለራሴ በል ሊሳን ከተሰጠ በል። እኔ የሊሳን ተቃዋሚ አይደለሁም። ሊሳን ነው ካልክ በል። እዚህ ፌስቡክ ላይ ግን የሚያስቀድድ ምንም ምክንያት የለም። እኛን ለማሸማቀቅ ካልሆነ በስተቀር፣ መቀለጃ ለማድረግ ካልሆነ በስተቀር፣ እብድ ለማስባል የእብዶች ስብስብ ለማስባል ካልሆነ በስተቀር ስለዚህ እነዚህ ስርዓቶች ተከተሉ፣ ዋናውን ነገር አጽዱ፣ ግንዱን ቁረጡ። ችግሩ ግንዱ ያለው እዛው ቤተ ክርስቲያን፣ እዛው መሪዎች መካከል፣ እዛው ጉባኤ መካከል ነው። አሁን ደግሞ ፌስቡክ ላይ ያዘው፣ ልቀቀው፣ ቁረጠው፣ ፍለጠው ያለው ደግሞ ጫፍ ትላንትና በመጣችው ሶፊያ ላይ እሷ እንኳን ብትበላሽ ተጠያቂ እኔ ነኝ አይልም እኮ ሰው፣ አይልም እኮ። እንዴት አድርጌ ባሳድጋት ነው፣ እንዴት ብይዛት ነው አይባልም። ኃላፊነት የሚወስድ የለም እኮ፣ ኃላፊነት የሚወስድ የለም። ኃላፊነት የሚወስድ ሰው ምንድን ነው የሚያደርገው? ሱራፌል ሆይ የምታደርገው ነገር ትክክል አይደለም፣ ልታሳስረኝ ትችላለህ፣ ልታሰር፣ ልታስገድለኝ፣ ልገደል ብሎ ነው የሚነሳው። እየዞረ እየቀባ እየደፋ የደፋውን ቅስናውን እንኳን ሳይተች ሳያወግዝ ቁጭ ብሎ ወይ ሶፊ ሶፊ ተበላሸች። አልተበላሸችም። ሶፊ ትሻላለች፣ ትሻላለች። እንደውም ከሌሎቹ ከብዙዎቹ ትሻላለች። ለኔ መዝሙሯን እሰማለሁ። እሷ እንደው ድምጿም እንደ መልኳ ቆንጆ ነው፣ ጥሩ ነው፣ ይሻላል። እንደው ጥሩ ነው። ሰላም ሰላም ብትል እንደው ሌላ ቦታ ለውጥ ታመጣለች። ሰላም የሚል እነ ቤትን የሚወዷት ይሰማሉ። ሰላም ጥሩ ነው። እኔ ማነው ውረድ የሚለኝ እርር በል ከምለው ቤት ውስጥ ከሚዘመር መዝሙር እኔ ሶፊ እንደዛ ብትል ይሻለኛል ወዳጄ። በእውነት ነው የምላችሁ። ሰላም ጽሁፉ ራሱ ደስ ይለኛል። እንዴ ምን ተለይተው ነው አሁን ከቤቴና ከኛ ዘማሪ ማን ነው ክርስቲያን? የተኛው ኑሮ ተለይቶ ነው? አረ ጉድ! አረ እንፈር እንፈር እንጂ ህይወት ሳይለይ ስለተቀረጹ ነው ወይስ ውሏችን ተለይቷል? መጀመሪያ እየተወጋ የምንጠጣኝ አይደለም እንዴ? በፔፕሲ ጠርሙስ ቢራ የምንገለብጥ ያ ችግር የለም፣ ችግር የለም። ያ ሴቶችን እየደፈሩ ማስረ ችግር የለም። ያ ገንዘብ መዝረፍ ወንጀል ሁሉ ችግር የለም። በቅናት ነው። እኔ ሌላ ምንም ማለት ሶፊ ቀንተውብሽ ነው። በቃ ሌላ ቀንተውብሽ ነው። ቤተ ክርስቲያን እንደውም ዘፈን ከመሰለ ቆይተዋል። ዝም በይ፣ ቀንተውብሽ ነው። እንደው ወደዛ ወደ ዘፈን እንዳትጂ ነው የምመክርሽ። ዘፋኝ መንግስተ ሰማያት አይወርስም ስለምል ነው። እሱ አይወርስም ለአንቺ ተብሎ እሱም አይቀነስም። ዘፋኝ ወደ መንግስተ ሰማያት ግን ከአንቺ የባሱ አንቺን ሲወቅሱ ምንም አይምሰልሽ። እንደው እዛ አየት አየት አድርገሽ እንደው የሚስተካከል ነገር ካለ ወደ ቤት ተመልሰሽ አስተካክልን። ሌላ ምንም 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 ውሎ ሳይለይ አኗኗር፣ አበላል፣ አጠጣጥ ሳይለይ አለባበስ እንኳን ነው። ፊልም ሳይ እኮ ነው መስሉት። ግብደ መነጽር ካላረጉ ግብደ መነጽር አድርገው የሚበሉት ካፌ አንድ፣ የሚጠጡት እንትን አንድ፣ ሁሉ ነገር አንድ ይደዋወላሉ እኮ። ምን ጉድ ነው የምታወሩ? ብር ስላላቸው እነዛም ብር ስላላቸው ውሏቸው እኮ ከኛ ሰፈር አይደለም። ትቀልዳላችሁ እንዴ? አንገት መድፋት አገልጋይ ነው። አንገት መድፋት እኮ ቀረ። አገልጋይነት እኮ ትርጉሙ አገልጋይ ማለት እኮ አገልጋይ ነው፣ ባሪያ ማለት ነው። ዝቅ የሚል ማለት ነው። የዘንድሮ አገልጋይ ማለት እኮ የሚሰገድለት እኮ ነው። አታገኙም እኮ የዘንድሮን አገልጋይ እኮ አታገኙም። የዘንድሮን ዘማሪ ታገኛላችሁ? የዘንድሮን ሰባኪ ታገኛላችሁ? ነቢይ ታገኛላችሁ? በስልኩ እንኳን ታገኛላችሁ? አይደለም። አብይ እኮ ይገኛል ከነሱ በላይ በቀላሉ። አብይ እኮ አገልጋይ ነው ከነሱ በላይ። እነሱ እኮ የሉም እኮ ተሰቅለዋል። ያ ችግር የለም፣ ለቤተ ክርስቲያን ችግር የለም። ያ እንዴ አሁን አገልጋዮች ናቸው ኢንቨስተሮች ናቸው ያሉን እኛ exporter ኦች importer ኦች እኮ ናቸው ያሉን። እነሱ ችግር የለም፣ እነሱ አይነኩም። No, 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 no፣ አይነኩም። እነሱ አንድ ጫፍ ተገኘች አይደል ሴቷ ቤቲ፣ ከቤቲ ጋር ተገኘች አይደል ሴቷ ሶፊ፣ በል በል ያዙ ልቀቁ። ባለቤቷንም የጎዳችሁት እናንተ ናችሁ ይመስለኝ። ጥሩ አገልጋይ ነበረ። ይሄኔ በትንቢት ምናምን ብላችሁ ነው ያበላሻችሁ ቤታቸውንም ትዳራቸውን። ይሄ እንደዛ ነው በቃ። ከዛ ውጭ ወደ እኔ ሌላ ምንም ማለት አልችልም። ችግሩ ያለው ፕሮቴስታንት ውስጥ ነው። ባቢሎን ሆናለች የሚለውን በድፍረት መናገር፣ ባቢሎን ሆናለች፣ ተጽዳ፣ ቋንቋ ተደባልቋ፣ ተግባሯ ተደባልቋ፣ ማንንም የመውቀስ ሞራል የላትም ቤተ ክርስቲያን። አሰስገሰሱ ቤተ ክርስቲያን ውስጥ ነው ያለው። የሌብነት ሰይጣን ራሱ የሚገረመው ሌብነት እኛ ቤት ነው ያለው። አንዳንዴ እኮ ሰይጣን ራሱ እችን ነገር አላቃትም ነበር የሚል ነው የሚመስለኝ። እችን ዘዴ እኔ ሰይጣን ራሱ ብዙ ትምህርት እየተማረ መስለው ከጴንጤ ነው አሁን እኮ ከጴንጤዎች እኮ ትምህርት ያሸዋወት ስርዓት ይሄ መረጃ አሰባሰብ እኮ የኢትዮጵያ መንግስት እኮ ከእናንተ ልምድ መውሰድ አለበት እኮ። እንዴት ሰው መረጃ እንደሚሰበስብ፣ ነቢያት ብላችሁ መረጃ እንደሚሰበስብ ደህንነት መስሪያ ቤት ከእናንተ መማር አለበት። እንደው ስልጠና ስጡ በዚህ ጥቅም እንዴት አድርጎ ከሰው መረጃ እንደሚሰበሰብ። እኔ ወያኔ ራሱ የእናንተ ያክል ብቃት ያለው አይመስለኝም።
ሳትማሩ ይህን ብቃት ከየት እንደምታገኙ አላውቅም። የሰው መረጃ ሰብስባችሁ ቤተ ክርስቲያን ከፍታችሁ ለአመታት ስትሰርቁ እናንተ ዘመናዊ ሌቦች። ሌባ የመርካቶ ሌባ እኮ ወትፎ ይሸሻል። እናንተ እኮ ወትፋችሁ በቲቪ እኮ ነው የምታስተላልፉት የደላችሁ፣ በሙዚቃ ታጅባችሁ በ classical በዝማሬ የምትሰርቁ። እንደው ስርቆት ራሱ ለመጨመር እኮ አንድ 30 ደቂቃ ታዘፍራላችሁ። አሁን በነ ጩፋ ቤት በነ ዳንሳ ቤት የሚዘመረው መዝሙር ነው ልትለኝ ነው? መዝሙር ነው እሱ። አሁን የጌታን ክብር አውጥቷል። አሁን የሶፊያ ነው ክብር ያጎደለው። ግብዝነት፣ ግብዝነት ከነሙሉ ክብሯ ስትታይ እንደዚህ ነው። ግብዝነት በቃ ግንድ ግብዝነት፣ ግዳንግድ ግብዝነት ማለት። በዚህ አጋጣሚ ያለመታከት ምጮሁትን ማድነቅ ፈልጋለሁ። እግዚአብሔር ለምድራችንን ሰላም ያምጣ። ቤተ ክርስቲያን ራሷን ትመልከት፣ ከባቢሎንነት ራሷን ታውጣ። ሽሹ ከባቢሎን። ይሄን ነው ማለት የምችለው። መልካም ጊዜ።